ጤና ይስጥልኝ። አንድ ሰው የሰው ልኩ የት ጋ ነው፣ ሰው ማንን ነው የሚያክለው ተብላችሁ ብትጠየቁ መልሳችሁ ምን ይሆናል? እኔ ከተጠየቅኩ የዚህ ጥያቄ መልስ ሰው ያስተሳሰቡ ልክ ነው። ምን ማለት ነው? አንድ ሰው ሊያክል የሚችለው የሚያስበውን ያህል ነው። እንግዲህ የእኛን ልክ የሚወስነው አስተሳሰባችን ከሆነ ትልቁ የህይወታችን ክፍል ነው ማለት ነው። አስተሳሰብ በደንብ ማየትና መገንዘብ ያለብን ነገር አለ። ነጮቹ mindset የሚሉት በአጠቃላይ በአእምሯችን ውስጥ የምንገነባው እምነት፣ ሀቅ፣ የህይወታችን style፣ life style፣ ተግባር፣ ብዙ ነገር የሚወሰነው በአስተሳሰባችን ነው። ልብ በሉ። አስተሳሰብ እቅዳችንን ይወስናል። አስተሳሰብ ግባችንን ይወስናል። አስተሳሰብ ተግባራችንን ይወስናል። ተግባራችን ደግሞ ውጤትን ይወስናል ማለት ነው። ጥሩ ከሰራን ውጤቱ ጥሩ ነው የሚመጣው። ጥሩ ካልሰራን ውጤቱ መጥፎ ነው የሚመጣው። የዚህ ሁሉ መነሻው ግን ዞረን ዞረን ስነሳ አስተሳሰብ የሚባል ነገር ሁላችን ልናስተውለው የሚገባ ወይ እንደ ቀላል ነገር የምናየው የሰው ልጅ አስተሳሰብ መነሻውና ልኩ ነው ሲባል በደንብ ማስተዋል ያለብን ይመስለኛል። ወደ ውስጥ እናይና እኔስ ምን ጎደለኝ፣ እኔ አስተያየት ላይ ወይ እኔ አመለካከት ላይ የጎደለው ምንድን ነው ብሎ ማሰብ ጥሩ ነው። በየጊዜው የሰው ልጅ ተሰርቶ ያለቀ አይደለም። ሁል ጊዜ በየቀኑ እየተማረ እያደገ እየተለወጠ የሚሄድ ነው። አእምሯችንን ከፍ እያደረገ መሄድ የምንችለው ባወቅን በተማርና የሚጠቅመን ነገርን በተከተልና ውስጣችንን በማዳመጥ ማለት ነው። ሰዎች የሚያደርጉትን ነገር በማየት አይደለም። ለብዙ ሰዎች የሰዎች ልክ ሀብት ይመስላቸዋል። ለብዙ ሰዎች የሰዎች ልክ የትምህርት ከፍተኛ ትምህርት አካዳሚካ ትምህርት መድረስ ይመስላቸዋል። ለብዙ ሰዎች ወይም መኪና ወይም ሌላ ብዙ ገንዘብ ተቀማጭ ማስቀመጥ የሚመስላቸው ሰዎች አሉ። እነዚህ ሁሉ ግን የሚወስነው አስተሳሰባችን ነው። ልብ በሉ። አስተሳሰባችንን ካስተካከልን ግባችንን ካወቅን የምንፈልገው ነገር ሁሉ አሁን የምናወራው ሀብትም ይሁን ጥሩ ትዳር ይሁን የምንፈልጋቸው በህይወት በሙሉ ይመጣሉ። ግን አንድ ሰው በተሳሳተ መንገድ አጭበርብሮ ገንዘብ ስላገኘ በቃ አስተሳሰቡ ጥሩ ነው ማለት አይደለም። ልብ በሉ። እያወራሁ ያለሁት እኔ ስለ ቅን አስተሳሰብ አምላክ ስለፈጠረልን pure mindset ነው እያወራሁ ያለሁት እንጂ እኛ ያበላሸነው፣ ያቆሸሽነው፣ ያጭበረበርነው፣ የዋሸነውን ነገር ጨማምረን እላይ ከፍ ማለት ይቻላል። ይሄ የአስተሳሰባችን ልክ አይደለም። Okay፣ ምናልባትም የማጭበርበራችን ውጤት ሊሆን ይችላል። አንድ ሰው በማጭበርበር ገንዘብ ሊያገኝ ይችላል። በማጭበርበር ሰዎች ሊያታልል ይችላል። ልብ በሉ ግን ይህ ሰው ያገኘው በበጎ አስተሳሰቡ አይደለም። እዚህ ጋር አሁን እንዳይደበላለቅ ማለት ነው። በመጥፎ አስተሳሰብ ተነስቶ ውጤቱ ምንድን ነው? ያልተባረከ ነገር አግኝቷል ማለት ነው። በመጥፎ አስተሳሰብ ሰዎችን የሚጎዳ ሰው አለ፣ የሰው ገንዘብ የሚወስድ ሰው አለ፣ የሰው ጥቅም የሚፈልግ ሰው አለ። እንግዲህ ይሄ ሰውዬ መለስ ብሎ ማሰብ ያለበት አስተሳሰቤ ከምን ተነስቼ ነው ብሎ ቢጠይቅ ከመጥፎ፣ ከቅናት፣ ከምቀኝነት ተነስቶ ነው እዛ ጋር የደረሰው። ስለዚህ ወሳኙ አስተሳሰብ ነው ማለት ነው። ከበጎ ነገር ካልተነሳን መድረሻችን በጎ ሊሆን አይችልም። ከቅንነት ካልተነሳን መድረሻችን ጥሩ ሊሆን አይችልም፣ ወይም አምላክ ሊባርከው አይችልም። ሰዎችን እያጨበረበርክ እየዋሸ እየሰረክ በቃ እኔ የአስተሳሰቤ ልኬ ከፍ ብሏል የሚያስብ ሰው ካለ ተሳስቷል። ለምን? ህሊና የሚባል ነገር አለ። ሁሉ ነገር ሰርተን መጨረሻ ላይ ወደ ራሳችን ስንመለስ ከራሳችን ጋር የሚጋጭ ነገር እየሰራን ከሆነ ስኬታማ አይደለም። የሰራናቸው ነገሮች ሁሉ ውስጣችን የሚጸጽተን ከሰዎች በማይገባን ጥቅም አግኝተን ከሆነ ሰላም አይኖርም ውስጣችን። ስለዚህ የአስተሳሰባችን ልክ ማስተካከል ነው። ከውስጥ የተነሳንበት መነሻ ምንድን ነው? በጎነት ነው። ለማደግ የእውነት ፈልገን ነው? ሰርተን መለወጥ ፈልገን ነው? የግድ hard work ላይሆን ይችላል። Smart work ሊያስፈልግ ይችላል። በኃይል ስለሰራን አይደለም፣ በጥበብ ስለሰራን የምንፈልገው ነገር ላይ መድረስ እንችላለን። ግን ከህሊናችን ጋር በመነጋገር ትክክለኛውን ነገር በማድረግ ማለት ነው። ሰዎችን በማይጎዳ መልክ ህግን በማክበር እነዚህ ሁሉ አድርገን ስነሳ የአስተሳሰባችን ልክ ትክክል ነው ማለት ነው። ስለዚህ የአስተሳሰባችን ልክ መሆን ከፈለግን ከኛ የሚጠበቀው ምንድን ነው? አስተሳሰባችን ማወቅ፣ መሻል የሚገባዋል ማሻሻል፣ መጨመር የሚገባ ካለ መጨመር፣ መቀነስ የሚገባ ካለ መቀነስ፣ የማይሆን የማያስኬደን ህሊናችን የሚጸጽተን በኋላ እንደ ባላረኩት የሚያስብለን አስተሳሰቦች ካሉ ማስወገድ አለብን። ለምን? የእኛ ልክ መመዘኛው አስተሳሰባችን ከሆነ የእኛ ልክ መሆን የሚገባው በጎ አስተሳሰብ ነው። ቅን።
ቅን አስተሳሰብ፣ የተሰጠን አእምሮ በበጎነት መጠቀም፣ የተሰጠን አእምሮ ለጥሩ ነገር መዋል፣ የተሰጠን አእምሮ አልባሌ ቦታ ላይ አለመዋል፣ አለማባከን ነው። ስለዚህ የሰው ልጅ የሚያክለው አስተሳሰቡ ነው። እያወራ ያለሁት በጎ አስተሳሰብ ነው። በጎ አስተሳሰብ ካለን እኛ ያን በጎ አስተሳሰብ ልካችንን አውቀን ስንንቀሳቀስ እየጨመርን፣ እያሳደግን፣ እያሰፋን እንሄዳለን። አንዳንዴ እኮ ራዕይ ሊያድግ ይችላል እኮ። ተወሰነ ነገር እንሰራለን። ያን ልክ የምንደርስበት ከሆነ ማሳደግ ይቻላል። በጎ ነገር ነው። ከዓላማችን አልወጣንማ። አስተሳሰብ የብዙ ነገር መነሻ ነው። ልብ በሉ። የድርጊታችን የውጤታችን ሁሉ መነሻ አስተሳሰብ ነው። የሰው ልጅ እንግዲህ ልኩ መለኪያው ወይ የሚያክለው አስተሳሰቡ ነው። አንዳንድ ሰው ዝም ብሎ ይሰድባል። በሱ የአስተሳሰብ ልክ ደረጃውን እያሳየ ነው፣ ያ ነው ደረጃው። አንዳንድ ሰው ዝም ብሎ ይጠላሃል። በሱ አስተሳሰብ ልክ ጥላቻ ነው ደረጃው። በቃ ለሱ ጥላቻ ነው የሚፈልገው። በቃ በዛ ውስጥ የሚቆይ ከሆነ ማለት ነው። እርግጥ ሀሳቦች ይመጣሉ፣ ይቀየራሉ፣ ይሻሻላሉ። እዛ ላይ ችግር የለብኝም። ግን ሁሉ ጊዜ ጥላቻ ላይ የሚኖር፣ negative ነገር ላይ የሚኖር የአስተሳሰብ ልኩ ተዘግቷል ማለት ነው። በቃ ዝግ ነው። በጎ ነገር ሊያይ አይችልም። ከእንደዚህ አይነት አመለካከት እንውጣ። የአስተሳሰባችን ልክ በጎ እንዲሆን እናስብ። የአስተሳሰባችን ልክ በእውቀት ላይ ያተኮረ፣ የአስተሳሰባችን ልክ በመማር ላይ ያተኮረ፣ የአስተሳሰባችን ልክ ጥሩ ነገርን የሚሰራ፣ ነገ ህሊናችንን የማይወቅሰን፣ ነገ የማይጸጽተን ነገር ላይ እንድንሰራ አስተሳሰባችንን ማወቅ ጥሩ ነው። አእምሮ ውስጥ የምናስገባው ነገር ማወቅ ጥሩ ነው። ምንድነው የምናነበው? ምንድነው የምንሰራው? ምንድነው የምንሰማው? ምንድነው የምናየው? መምረጥ አለብን። ለምን የምናየው የምንሰማው ነገር ሁሉ እኛን influence ተጽዕኖ ያሳድር ይችላል። መጥፎ ነገር ላይ ብቻ የምንሰማ ከሆነ ውስጣችን ውስጥ መጥፎ ነገር ሊቀርብ ይችላል። ስለዚህ እንምረጥ። ለህይወት የሚጠቅመውን በጎ በጎውን ነገር እንምረጥ። የሀሳባችን ልክ ለመገንባት በበጎ ነገር ይገንባ ሀሳባችን ልክ። የሰው ልጅ የሚያክለው አስተሳሰቡ ነው። ይህም በደንብ አስቡበት። በጣም አመሰግናለሁ። መልካም ቀን።